ሰዎችን compensate ስታደርግ እኔ ባለመናገር የሁለት ሶስት አራት ሰዎች አልፈውኛል እና
ወደ አንተ ነው መጣው፣ ወደ አንተ።
Yeah, አይ it's okay.
እንዲህ ላድርግ ብዬ ነው። በቃ ከዚህ በኋላ የመፍትሄ ሀሳብ ከቤቱ በተነሱ ጉዳዮች ላይ መታ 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 እያደረጋችሁ፣ ያው ነገር ቢጫን በአህያ ቢገዛ በአህያ አይጫንም እንጂ ነገም ከነገ ወዲያ እንገናኛለን። ብዙ አጀንዳዎች ስለሚመጡ አራት አራት ደቂቃ ላድርግና እየተሰነባበትን እንለያያለን። ዶክተር ግርማ 4 ደቂቃ አለ።
No, እኔ እጫናሃለሁ ቴዲ፣ 4 ደቂቃ። ይሄ ሁሉ ሀሳብ ብዙ ነገር ተነስቶ በ4 ደቂቃ ቢያንስ የዛች አንድ ሴት ልጅ እዛ ጋር መውጣት እኔንም ባስለቅሰኛል። ምክንያቱም ጎዳና ላይ መተኛት በድህነት ምክንያት አይደለም የወጣሁት። በጣም ከባለጸጋ ቤተሰብ የተወለድኩ ሰው ነኝ። መጽሐፌ ያወራል ይሄንንና አንዳንድ ጊዜ የምንሰራቸው ፖለቲካዎች የሌላኛውን ድሃ ሰው ሞራል እየወቀጥን ኢትዮጵያ የሚናፍቀን ከሆነ 24 ሰዓት ሚዲያ ላይ ስንወቀጥ ብለን እንደ ጌሾ ተቀምጠን ብንውል የምንፈጥረው ነገር የለም። ትልቁ የተቸገርነው ነገር እንቁላል ከውስጥ ሲሰበርና እንቁላል ከውጭ ሲሰበር የሆነ ነገር ነው የኢትዮጵያ ፖለቲካ። እዚህ የምናያቸው ሰዎች እንደዛ አይነት ሰዎች ናቸው። ከውስጥ ሲሰበር ህይወት ይወጣዋል እንቁላል፣ ከውጭ ከተሰበረ ጠብሰህ ትበላው ይሆናል እንጂ ካልሆነ ግን ህይወት አይወጣውም። ከዛ በኋላ game
እንዲህ አምስት አምስት ደቂቃ ላድርግና 5 ደቂቃ በቂ ነው እኮ።
ቴዲ። Okay, actually ምናልባት ሌላው ሀሳቤ ብያዝም ችግር የለውም። የመሐመድን ሀሳብ ገዝቼ ትንሽ እዛ ላይ ልበለው። መሐመድ የኔን ማስታወሻ ያየ ሁሉ እስኪመስለኝ ድረስ እኔ ልለው የነበረውን ነገር ነው ያነሳው። አንደኛ እያወራችሁት ያላችሁት የመንግስት አካል የሆኑ ወይ ደጋፊ ከሆኑ ሰዎች ሀሳብ ነው የምትፈልጉት። የምታገኙት ሀሳብ ግን የመንግስትን ሀሳብ ብቻ ማወቅ የፈለጋችሁ እንጂ የማህበረሰቡን ሀሳብ ለማወቅ የፈለጋችሁ አይመስለኝም። የማህበረሰቡ genuine ሀሳብ ያለው እኛ ጋር እንጂ መንግስት ጋር አይደለም። ምክንያቱም መንግስት የሚያደርገው ነገር ካለ ምናልባት የህዝብን ሀሳብ ነው የሚያደርገው። የህዝብን ሀሳብ ግን በምን መልኩ ነው የሚመልሰው የሚለውን original ኡ ያለው እኛ ጋር ነው። እኔ እንዲህ ብዬ ልግለጠው የመሐመድን፣ thank you ማሜ ሀሳቡን ስላነሳ፣ የኦሮሞን ፖለቲካ፣ I mean ፖለቲካዎቻችሁን ሁላችሁም የምትቆሉት ወይ እናንተ ፖለቲካ ያለው አውድማው ኦሮሚያ ነው። የሚያሳዝነው ግን እኛን አፍናችሁ ፖለቲካውን እንትን ማድረግ ትፈልጋላችሁ። እንደዛ እኮ አይሆንም። አንድ ጊዜ አንድ አቶ ጀዋር መሐመድ የተናገረው ቃል አለ። ቃሉን እገዛዋለሁ። እንደኔ አይነቱን influential ሰው አለ ኢትዮጵያ እያለ ማለት የዛሬ 6 ዓመት እኔም በር ዘግተህብኝ ገብተህ ብታወራ የምትፈጥረው ነገር የለህም አለ። እንደኔ አይነቱን ተቃራኒ ሰው አስገብተህ እኔ ባለሁበት ስትጨቃጨቅ ግን at the end of የሆነ ቦታ እንደርሳለን አለ። አሁንም እልሃለሁ እዚህ መካከላችሁ ቁጭ ብዬ አራት አምስት ስድስት ዙር መጥቶ እኔ የሚቀጠቅጠን አካል ሀሳብ በ4 ደቂቃ ግለጠው ብትለኝ ምን እያረክ እንደሆነ ታውቃለህ? እኔን አፍነኸኝ ቴዲ፣ ለምን መሰለህ አንተ ጥዬልህ
በዛ እኔ በጣም ስለደከመኝ ነው እንጂ ለማፈን አይደለም።
No, I don't understand you by the way። ይሄ ሀሳብ ነው። Don't worry, just በእንትን irritate ሆኜ አይደለም። ቴሌግራምን እንትን በልልኝ፣ አጀንዳውን ከዛ ላይ ማየት ፈልጋለሁ በዚህ አጋጣሚ። እውነቱ ግን እንደዛ ነው። ብዙ ጊዜ እየሆነ ያለው እዚህ ሚዲያ ላይ ሲገባ ወይ focus የሚደረገው የብልጽግና ደጋፊ ነው የሚመጣው። የብልጽግና ደጋፊ ሊነግር የሚችለው ከተላከ የፖለቲካ አንጻር ብቻ። Normally እኔ ብዙ ጊዜ ደጋፊዎችን የምቆጥራቸው እንደ ስድብ እንዳትወስዱልኝ እንደ መንቆርቆራ ነው የማየው። ለሻይ የጣድኮ መንቆርቆራ የጨመርክበትን ብቻ ነው የሚያፈሰው፣ ሌላ ነገር አይደለም። Original ጉዳዩ ያለ ግን ማህበረሰብ ጋር ነው። ለዛ ነው ብዙ ጊዜ እኔና አንድ ብልጽግና ደጋፊ ጎን ለጎን አስቀምጠ የኦሮሞን ጉዳይ ጥያቄ ብትጠይቀኝ ምናልባት ስዩም ቅድም አስታል website ኡን ከ5 ደቂቃ ፊት ለቅቄዋለሁ። ወዲያ አንብበው ስዩም፣ በጣም ሰማይ ከምድር የሚራራቅ በጣም ሰፊ ልትጎበኛቸው የሚገቡ ነገሮች፣ ማህበረሰብ ማወቅ የሚገባቸው ነገሮች እኛ ጋር ነው። ስለዚህ አንዳንድ ጊዜ ለቀቅ አድርግና ሰዓቱን compensate አድርግ ልል ፈልጌ እንደማሰበ ለማለት የፈለግኩት። ሌላው ለአንተ ጥያቄ እሰጣለሁ ጊዜ ስላለ አንተ በፈለክበት ሰዓት ጨርሰው፣ ሰዎች ስለሚከታተሉ ለአንተ ቅድም ስታነሳ አየህ የኢትዮጵያ ችግር እዛ ጋር ነው ያለችው። ይሄ ጥያቄ ለአንተ አንተው ራስህ ትለዋለህ፣ በኋላ ትመልሰዋለህ። ምን አልክ ቅድም? የአዲሱ ኤርፖርት እዚህ ቢሾፍቱ አካባቢ ያለው 50 square ኪሎ ሜትር ነው እና almost መንግስት ያቀረበው አይደለም የማህበረሰቡ ከዛ ቦታ ይነሳል የተባለ ወደ 2500 አባወራ ይነሳል ነው የሚለው የመንግስት ወረቀት ያነበብኩት። ግን fact ኡ እንደዛ አይደለም። ለዛ ነው እኛን ብትጠይቁ ነው ሐቁን የምታገኙት እንጂ መንግስት ለፖለቲካ የሚሰራውን ነገር የምታገኙት እሱን ይዛችሁ ነው የምትወጡት። እውነቱ እኛ ጋር ነው ያለው። ስለዚህ ለእኛን መጠየቅ ነው ያስፈልገው። ለዚህ ነው ብዙ ጊዜ ስለ ከተማም ሲነሳ ስለምንም ሲነሳ ህዝብ ምን ይላል? እኛ ጋር ነው ያለው፣ ፖለቲካ ጋር ያለው ፖለቲካ ጋር። በጣም የሚገርም ነገር የቱለማ ዓለም አቀፍ ህዝባዊ ማህበራዊ ድርጅትን ስንጀምር መንግስት በሩ ክፍት ነበር አብረነው እንድንሰራ። ነገር ግን ፖለቲካዊ አደረጃጀት እንዲኖረው አንፈልግም። I think የህግ ሰው እዚህ ፊት ለፊት ስላለ ሰውዬ ያውቀዋል። ለምን በፖለቲካ የተደራጀ ነገር ፖለቲካው ሲጠፋ አብሮ ይጠፋል።
ህዝባዊ አደረጃጀት ሲሆን ግን ፖለቲካው ሲጠፋ ህዝብ እንደ ህዝብ ይኖራል፣ እሴቱም ይጠበቃል። ትልቁ ባለፍነው ዘመን ውስጥ የኖርንባቸው ዓመታት 27 ዓመትን ብትወስደው 27 ዓመት ኖሮ ምን ተቋም አቋቋመ ብትል ተቋም የሚባል ነገር የለም። ዛሬም ብዙ ጊዜ ስለ ዲሞክራሲ እናወራለን። ወዳጆች፣ ስለ ዲሞክራሲ ማውራት የምንችለው ዲሞክራሲን ወደ ስራ መቀየር የሚችል institution ካለ ነው። አለ ወይ ካልኩ አለ እንደማትለኝ ተስፋ አደርጋለሁ። ህግ አውጪ፣ ህግ አርቃቂ፣ ህግ አስፈጻሚ የሚባል አካል አለ። አስፈጻሚ የሚባለው ነው ሁሉን ጠቅልሎ በእጁ ያለው እንጂ አስተርጓሚው የት ነው ያለው? ዲሞክራሲ ስራ ላይ እንዲውል ማድረግ፣ ዲሞክራሲ ሲባል ዝም ብሎ ልቅነትም አይደለም። ዲሞክራሲ በማዕቀፉ within theocracy የሚል ነገር አለ። ዲሞክራሲ መብቱ ተሰጥቶህ እንዳትጥስ የሚከለክል ደግሞ ሌላ ልጓም አለ። That what we call is theocracy። ህጉን መብትህ እንዲከበር፣ ያንተ ነገር እንዲሆንልህ፣ አንተም ሰላም እንድታገኝ ማክበር ያለብህ ነገር አለ። ካለፍክ ግን ይልና ይሰጥብሃል። ስለዚህ እነዚህ ነገሮች አንዳንዴ ታፍነን ሳይሆን ለቀቅ አድርገን ነው ማውራት ያለብን ለማለት ፈልጋለሁ። However የኤርፖርቱ ጉዳይ ወደ 4700 አባወራ ነው ከዛ ቦታ የሚነሳ፣ 2000 አይደለም። 4700 አባወራ ከዛ ቦታ መነሳት ማለት በአንድ ቤተሰብ ውስጥ አምስት አምስት ልጆች ቢኖሩ imagine ምን ያህል ህዝብ ከዛ ቦታ ላይ እንደሚነሳ። የገዳ city ይሄንን ይመስላል። ሸገር ሲቲ ይሄንን ይመስላል። ይሄ ብቻ አይደለም። ዘርፈ ብዙ የሆኑ ይሄን ማህበረሰብ root ኡን ለማጥፋት systematic በሆነ መንገድ የሚሰሩ ግን በጣም ብዙ ነገሮች አሉ። ብዙ ነገር ወደኋላ ሄደን ብናይ ይሄ ማህበረሰብ ከትምህርት የተገለለ ነው። ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትሩ የመቀንጨር እንትን ከፍቷል አላችሁ። ልክ ነው። 27 ዓመት ያቀነጨራቸውን data እጃችን ላይ አሉ። ቅድም አንድ ወንድሜ 40 ምናምን አካባቢ ቁጥር ነግሮናል። እኛ ጋር ግን 67 አካባቢ ነጥብ ምናምን data ው አለ። ይህን ስራ የሰራው ስለሚያውቀው መንግስቱን ያኔ ይመራ ስለነበረ ዛሬ ሆስፒታል ከፈተልን ማለት ነው። We know። ስለዚህ ብዙ በደሎች እኛ ጋር ስላሉ ይህን ከዛ ጋር ብትወስዱት በጣም ጥሩ ነው ብዬ ለማለት ፈልጋለሁ። ሌላው እሱ ስታነሳ አንተ አንድ ቃል አልክ፣ ለአንተ የተውኩልህ ጥያቄ ምንድን ነው ያልከው? ኦሮሚያ ሲገነጠል አልክ። ስለ just ስለ አንቀጽ 39 ሲነሳ ቢሄድ እኮ እዛ ቦታ ላይ የፈሰሰውን ሀብት እኮ ይዞብኝ ሄደ ማለት ነው የሚል ቃል ተጠቀመ። እኔ ቃል ሰንጣቂ ነኝ፣ ያው ስለምሰነጥቅ አማርኛ ሁለተኛ ቋንቋ ቢሆንም ትንሽ ሰነጥቃለሁ። አንተን ያሳሰበ የሚመስለኝ ቴዲዬ፣ ከተሳሳትኩ ታርመኛለህ። አንተን ያሳሰበና ብዙ ኢትዮጵያውያን በጣም የተቸገሩትና መግባባት ያቃተን አንቀጽ 39ን የኦሮሚያ ህገ መንግስቱን ተጠቅሞ ቢሄድብን ሀብቱን ወስዶ ይሄድብናል ብላችሁ የሰጋችሁት እንጂ ማህበረሰቡ በመነሳቱ የሚፈጠረውን ጉዳይ ግን ከግምት አላስገባችሁም። በለዚህ ነው አብረን የሌለን፣ የጋራ ጉዳይ የለንም የምንለው ለዚህ። የኛ በደል የእናንተ በደል አይደለም። የኦሮሞ ህዝብ ስቃይ የእናንተ ጉዳይ አይደለም። ስለዚህ ያንን ለዚህ ነው ፖለቲካው ሲጀምር ከ1963 ይጀምራል ከዶክተር ታሜ ጋር የማንስማማ። ያው እሱን ቅድም ሲገልጠው እሱ ወደ 13ኛ ክፍለ ዘመን ብሎኛል። ችግር የለውም እሱ ችግር እንኳን እሱ ይቅርና ከመደጋስካር ነው የመጣው ለሚለኝ አካል እኔ የትውልድ ቀኑን ልነግረው እችላለሁ። እሱ በማውራት ነው የምናመጣው። እሱ ብዙ እንትን አያስፈልገው። ግን የሚያዋጣን አንድ ነገር ነው። የንገረው ንገረው ፖለቲካ ለኢትዮጵያ ጠቃሚ አይመስለኝም። ሁለተኛ ህገ መንግስትን እንደፈለግን እየተረጎምንም ጠቃሚ አይመስለኝም። የመጨረሻ ነው፣ በኋላው አልፈልገውም። ቴዲ በጣም ተጭኜ ነው አውቃለሁ። የሚያዋጣን ነገር እንዴት አብሮ መኖር ካለብን እንዴት እንኑር፣ እንዴት እንስማማ የሚለው ትልቁ ፍሬ። ሁለተኛ ያ ካላስማማን እንዴት እንለያይ ነው፣ ድንጋይ ሳንወራወር። አይ በጠመንጃ ብቻ ነው ካልክ ግን መልስ ያን ነገር ይሆናል። ዛሬ አራት I think 6 7 ወር ያልኩትን ነው። ኦሮሞን አጥፍቼ 4 ኪሎ ገባለሁ ብለህ በዱላ አስበህ የምትመጣ ከሆነ የቱለማን ኦሮሞ ምድር በዱላ አትገባም፣ ኮቴን አውልቄ ድንበር ላይ አገኝሃለሁ ብያለሁ። ለምን ህዝቤን በቀደም በስማአ ብሎ አጋድሞ ሲያርድ ያየሁት አካል ድጋሜ ይሄንን ማህበረሰብ አባቦ እየሰጠው አዲስ አበባ ይመጣል ብዬ አልጠብቀውም። አየህ፣ ህዝብ ራሱን መከላከል ግዴታ ስላለበት ፖለቲካው yeah okay። ፖለቲካው ለምንድን ነው ይሄን ያልኩት? ፖለቲካው ስርዓት ተኮር አይደለም። ፖለቲካው ህዝብ ተኮር ነው። እዚህ ያሉት ሰዎች ቅድም ሲያወሩ እንዳያቸው ነው። የሚያተኩሩት elite ኡን መምታት ነው፣ ህዝቡን መምታት ነው። ፍትሃዊነት አይደለም። ህገ መንግስቱ ያ ህገ መንግስቱ እነሱ ሰፈር የነሱ ነው፣ እኛ ጋር የኛ ነው። ስለዚህ እነዚህ አይነት ፖለቲካዎች ብዙ ጠቃሚ አይመስሉኝም እና አሁን ብዙ illusion ኦች ሰምቻቸዋለሁ። ጊዜ የለኝም፣ 5 ደቂቃ ላይ የተገደብኩት ለዚህ ነው። ብዙ ጊዜ በኦሮሚያ አውድማ ላይ ፖለቲካውን እየተጫወታችሁ እኛም ባታፍኑ ጥሩ ነው። ስንናገር ነው የሚገባችሁ። ካላና እኛን ካፈናችሁ ግን ያው ብቻችሁ ነው ራሳችሁን እየሰማችሁ የምትሄዱት። መንገዱን ጨርቅ ያደርግላችሁ ነው የሚለው ቴዲ። Thank you so much፣ በጣም ነው የማመሰግነው። ብዙ ግን እንደተገደብኩ በዚህ አጋጣሚ ልነግርህ ግን እፈልጋለሁ። ግን ነፃነት አንደኛ መጀመሪያ ላመስግን። አሁን አንተ ጋር I think ወደ 4 ሰዓት ከ25 ይመስለኛል almost ሊነጋ።
ይሄ በጣም ትልቅ ትልቅ መስዋዕትነት። Thank you so much ወዳጅ፣ ለሚያዳምጡ ለሚያዳምጡ።
Thank you፣ ከልብ አመሰግናለሁ።
በልጅቷ ሳታለቅስ ልትሄድ ነው።
ስለ እውነት ለመናገር እንደው መናገር ስላለብኝ ስላለ ነው እንጂ።